4 ዓመት ቆየን። ዩኒቨርሲቲ አብረን ስለደረሰን ይህን ያህል ችግር አልሆነብንም ነበረ። ልክ ዩኒቨርሲቲ ሶስተኛ ዓመት ላይ ስንደርስ ጸባዩ መቀየር ጀመረ። ልታገኘኝ ራሱ ፈቃደኛ አትሆንም ነበረ። ሁሌም የምትሰጠኝ ሰበብ እያጠናው ነው ነበረ። ትንሽ ቆይቶ ስሰማ ከሌላ ሰው ጋር እንደሆነች ነገረችኝ። ምንም አላልኩም። አሁን ግራ ገብቶኛል። ምን ላድርግ?
አማላጅ ማን ሆነ ማን ልላክልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር።
ሰላም እንዴት ናችሁ? የስም የለውም ቤተሰቦች።
ኧረ እባክህ ያለኛ ልጀምር፣ ያለኛ ልጀምር። ና አንተ ቀልድ ነው ያዝኳ። ጀምር ጀምር፣ አስጀምር፣ ጀምር።
ሰላም እንዴት ናችሁ? የስም የለውም ቤተሰቦች፣ ታሪካችሁን እየላካችሁልን ነው። ዛሬም ሌላ ታሪክ ይዘን መተናል። ታሪካችሁን ስለምልኩልን እናመሰግናለን።
እንወዳችኋለን፣
ታሪካችሁን መላክ ከፈለጋችሁ
አንባቢው ሊደብራችሁ ይችላል፣ ግን ታሪኩን ስሙት። በጣም አሪፍ ታሪክ።
እንወዳችኋለን። እኔ በጣም ነው የምወዳችሁ፣ በጣም ነው ደስ የምትሉኝ።
ፊቱ ትንሽ ታሪክ
ጀምር ልዑል፣ ለምንድን ነው የቆምከው?
ታሪካችሁን ማጋራት ከፈለጋችሁ ከታች ያለው link ተጠቅማችሁ ኢንስታግራም ላይ መላክ ትችላላችሁ። ለኛ
Like፣ share፣ subscribe ማድረጋችሁን እንዳትረሱ።
እንወዳችኋለን። ወደ ታሪኩ።
እኔ በእንግሊዝኛ ደግምላችኋለሁ ከፈለጋችሁ።
አንተ ሰላምታም የለውም። ከአያቴ ጋር ነው የኖርኩት አለን። እሺ፣ ከአያቴ ጋር ነው የኖርኩት። እናትና አባቴን ያጣሁት በልጅነቴ ነው እና አላቃቸውም። ከአያቴ ጋር ስኖር በብዙ ችግርና መከራ ነው ያሳደገችኝ። ሁሌም የማስበው እሷን አድጌ መጦር ነው። ግን ምን ያደርጋል ገና 10ኛ ክፍል ስደርስ በጭንቅላት ካንሰር በሽታ ሞተችብኝ። ዓለም ነው የጨለመብኝ። ከዛ በኋላ ብዙ ችግሮችን አሳልፌያለሁ። ከትምህርቴም 2 ዓመት አቁሜው ነበረ። ወደ ትምህርት ቤት ከተመለስኩ በኋላ ግን ከአንዲት ልጅ ጋር ተዋወቅን። ደስ የምትል ቆንጆ የሀብታም ልጅ ናት። ታሪኩን ለማሳጠር ደስ እንደምላትና እንደምትወደኝ ነገረችኝ። ትምህርት ቤት ውስጥ ከማንም ጋር ስለማልገናኝና ብቸኛ ስለነበርኩ እና ደሃ ስለነበርኩ ፈርቼ ነበረ። ትንሽ ቆይተን ግን ስንላመድ ለኔ ስታስብ ሳያት ልክ አያቴን መሰለችኝ።
ያማ
ወደድኳት
ቀጥል ቀጥል።
ወደድኳት። አብረን ሆንን። አረ ላንብብበት።
ይቅርታ ይቅርታ።
አብረን ሆንን በፍቅር 4 ዓመት ቆየን። ዩኒቨርሲቲ አብረን ስለደረሰን ይህን ያህል ችግር አልሆነብንም ነበረ። ልክ ዩኒቨርሲቲ ሶስተኛ ዓመት ላይ ስንደርስ ጸባዩ መቀየር ጀመረ። ልታገኘኝ ራሱ ፈቃደኛ አትሆንም ነበረ። ሁሌም የምትሰጠኝ ሰበብ እያጠናው ነው ነበረ። ትንሽ ቆይቶ ስሰማ ከሌላ ሰው ጋር እንደሆነች ነገረችኝ። ምንም አላልኩም። አሁን ግራ ገብቶኛል። ምን ላድርግ? ልመረቅ 1 ዓመት ነው የቀረኝ አለን ተመልካቻችን።
እንዲህ ያለች አይነት ነች እቺ ደግሞ እባክህ
አንቺ ቆይ ከየት ያመጡሽ?
እንዲህ ልጁ እንዲህ በችግር አድጎ ታውቂያለሽ።
እንዲህ
እሱ ምን ነው ብታዝኑ።
አያቱን መስለሽ አያቱ ያውላ
ኧረ እረፉ፣ በሰው ታሪክ እየቀለድን ነው።
አረቺ አረቺ ነውራም ባለጌ።
እግዚአብሔር ለነገሩ ነውራ ባሊ
ኧረ እግዚአብሔር እንዴት አሁን እንደዚህ ይደረጋል? በመድኃኒዓለም
እናት ልክ አይደለሽም። ከልጁ ስህተት እንጀምር፣ ከእሷ ስህተት እንጀምር።
እስቲ ከልጁ ስህተት
ልጁ ይቅርታ አድርግልኝ አባት፣ ያሳዝናል።
ግን ልጁ እግዚአብሔርን አሳዝናኝ።
አሳዛኝ ነህ፣ አሳዛኝ ነህ፣ ሞኝ ነህ፣ ሞኝ ነህ። ለምን በል ልጁ የሚያውቃት እቺ ልጅ ነው። እቺ ልጅ አፈቀርኩኝ አለ። እንደው እስቲ እውነቱን እናውራ ከተባለ የአማርኛ ፊልም ላይ ነው እንጂ በእውነተኛ ታሪክ ያቺ የሀብታሟ ልጅ ድሃውን ስታገባ አይተህ ታውቃለህ?
በፍጹም።
አናውቅም። አይ የለም፣ የለም።
እውነት ነው። አንተ ረስቼው ነበር። ለካ የሀብታም ልጅ ናት።
የልጁ ሞኝነት የማይመጡ ነገሮችን ካላገናኘው አልክ። ጭራሽ ከሱም አልፋ አያቴ መሰለችኝ ማለት ምን ማለት ነው?
አሁን እንዴት በዚህ ሂሳብ ነው አያት የምትመስል ይቺ?
ብቻ ፈጣሪ ልቦናን ይመልሰው። የእሷ ግፍ የእሷ ግፍ የእሷ ግፍ ነው።
እስቲ እኔ ብቻ ለምን የማወራው እናንተም አውሩ እንጂ የእሷ ግፍ የእሷ ግፍ ነው።
እንደዚህ ነገር እስቲ ሉል እንደዚህ advice ጎበዝ ነው። እስኪ ሉል እንደዚህ ነገር ላይ
ጎበዝ ነው። እንደዚህ አይነት ነገር ላይ ያቅበታል።
ምክሩ ጥሩ ነው።
እኔ ምን መሰላችሁ የምለው ይሄ ልጅ አሁን እኔ አሳዘነኝ፣ ጌታ ምስክሬ።
እንዴት ከምን angle አይተው
አንደኛ የነበረበት trauma ነው በጣም እንዲያምናት ያደረገው። ለምን አትለኝም?
እሺ
አንደኛ ብቸኛ ነው፣ በቃ ማንም ሰው የለውም ምናምን። ልጅቷ የሀብታም ልጅ ቆንጆ ናት አለ። መልአክ ሆና ስትቀርበው ይሄ ልጅ ምን ያርግ? ሰው የሌለው እንደዛ የተጎዳ ሰው ነው። ማንም አጠገቡ የሌለው ሰው ብቻውን አገኘችው፣ ተጫወተችበት። እሷ ግን
ወንድሜ እኛ አለንልህ። እኛ
ሳላደንቅ የማልፈው ነገር ይሄ ልጅ አያችሁት አይደል? እንደሚያይበትን angle ኡን አያችሁት?
እውነትን እኮ ነው። እኔ አሁን ፋራ ነኝ።
360 ዲግሪ።
ዝም ብዬ ስድብ ስድብ ውስጥ ገባሁ።
እኔም ስድብ ስድብ አየህ የሚያየውን angle እንደዚህ አይነት ነገር ላይ እንደዚህ አይነት ነገር ጠይቁት።
እያየህ ነው። ለዚህ ነው እሱ ያውራ ያልነው።
ለብቻውም በብቻው account ም አስቀምጥላችሁ ጠይቁት።
ብቻ ልጁ አሳዝኖኛል። አንድ አመት ነው የቀረህ፣ ደግሞ አንድ አመት ነው የቀረኝ አለ።
ለምን ሊመረቅ?
ሊመረቅ አንድ አመት ነው የቀረው።
እዚህ ላይ እንኳን አንተ ቅረብ እስኪ አንተ
አይ እኔ እኮ ገና 3 ዓመት 2 ዓመት ይቀረኛል።
እንዴት ያደርጋል? አይ እንዴ ስታየው እንዴ ሊመረቅ
አይ ግን ልትመረቅ ከሆነ እኮ አባዬ እሷ ሴት ሴት ከማሳደድ ትምህርትሽ ላይ ወይ ስራ ላይ ብታሳድጅ ይሻልሽም ነበረ። ያንቺም ጥፋት እሱ ጋር ነው ፓፓ።
ብቻ አሁን ያላችሁን ነገር hold አድርጎና ወደ ትምህርት ብትመረቅ ከዛ በኋላ ከመጣች መጣች ካልመጣችም ትቅር ባይ ነኝ።
ሴት ቤት ሴት ይመጣል።
ፍቅርሽን ውሰጂው እኔ አልፈልገውም ጦስ እንጂ ሌላ ትርፍ የለውም ይላል ገጣሚ።
ምን አለ መሰላችሁ ባለፈው ዓመት ሉል እንትን እንዲህ ስለ ስራ ምናምን እያወራ ስራህን ስራ እንጂ ሴት ቤት ሴት ይመጣል አለ። በዛ ምክንያት አሁን ስራ እየሰሩ ነው።
አረ ምን ሆነን ነው ግን? ጽንፍ ያዝን እኮ በጣም ከልክ በላይ።
ኧረ እኔ ልክ ነኝ ልክ ነኝ።
አሁን የልጁን እየተሳደብን ነው።
By the way ይሄን ያህል እኛ እንደዚህ ጽንፍ የያዝንበት ምክንያት ዩኒቨርሲቲ ላይ ያሉ ሴቶችን ባህሪ ስለምናውቅ ነው።
እውነቱን እናውራ። እውነቱን አሁን ስለ ሴቷ እናውራ።
እና ሰርተናል። ስኳሩ አባዬ ቪዲዮ መጨረሻ ላይ እናስቀምጥላችኋለን፣ ግቡና እዩት። እና እንደዚህ አይነት አሉ። በቃ መልአክ የነበሩ ልጆች ዩኒቨርሲቲ ላይ ሲደርሱ ስለሚቀየሩ፣ ገንዘብ ስለሚያታልላቸው
Environment ኡ ያታልላቸዋል።
By the way ምን አለ መሰላችሁ እንትን ሴጣን መልአክ መሆን ይችላል። ስለ እንደዚህ መልአክ ሆኖ እንደነበር ማስመሰል እኮ ይችላል።
መልአክ ሆኖ ማስመሰል
መልአክ የመልአክን ጸባይ ያውቃል መልአክ ስለነበር። ነገር ግን መልአክ ሴጣን መሆን አይችልም።
ልቤ ደነገጠ። መልአክ መሆን ይችላል አላለም?
ሴጣን መልአክ አይ መልአክ ስለ ማስመሰል ይችላል። መልአክ እንደ መልአክ ማለት ነው። እንደዚህ አይደሉ እንዴ? የሰስት እኮ ናቸው። ግን መልአክ እንደ ሴጣን ማስመሰል አይችልም። ስለ የሴጣንን ስራ መስራት አይችልም።
ልክ ነህ።
እና ልላችሁ
ግን አንዳንዴ ግን እኮ አንዳንዴ ያስባል። አንዳንዴ
የፈለግኩት እንደዚህ ጥሩ የሚያስብ ሰው፣ የቤተክርስቲያን ሰው፣ እግዚአብሔርን የሚፈራ ሰው አያስመስልም። ስለ ተንኮል አይሰራም። ግን
ካስመሳይ ሰዎች ተጠበቁ።
ተጠበቁ። እንደዚህ አይነት ሰው ለሌላም ትምህርት ነው። አሁን ለእኔም ተማርኩበት፣ ለእኛም ትምህርት ነው፣ ለተመልካቾችም ትምህርት ነው። የሚሰማችሁንም በ comment አሳውቁን።
እስቲ comment አድርጉልን።
ቆይ
ምን ያድርግ ይሄ ልጅ? እኔ እንደኔ እምለው አሁን ልጁ ምን ቢያደርግ ይሻላል የሚለው ላይ ብናወራ ይሻላል። ያው የልጅቷን ነገር ያነሳ ነው። በቃ ምን ትባላለች? ግፍ አፈራም የእኛም አፍ ትርፉ ማድከም ነው አፋችንን።
ግን አንድ ይቅርታ የምጠይቀው ነገር ምንድን ነው፣ ትንሽ ተሳደብን ምናምን ፍቅር መጥፎ ነው ሲባል ሰምቻለሁ። እና ማርያም ፍቅር ጅል ያደርጋል ይባላል እና
ይባላል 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 ይባላል።
ስንሳደብ አሁን እንትን ልንል እንችላለን እና የተሳደብነው ምናምን ከኛ angle ነው። እኛ ብዙም አናውቅም፣ ገና ልጆች ነን። እስኪ ትልልቅ ሰው comment ያደርጋል፣ ከሱ ትማራላችሁ።
ከኛ የተሻለ የእድሜ experience ያላችሁ comment አድርጉ። እኔ ግን የማስበው ልጁ ሊመረቅ ነው። ከዩኒቨርሲቲ ከወጣህ በኋላ ምናምን ብዙ life struggle ይጠብቅሃል እና ራስህን ለዛ ብታዘጋጅ። ሊመረቅ ያለ ሰው ደግሞ ብዙ ፕሮጀክት ይበዛበታል፣ assignment ምናምን ነገር እንደምሰማው እነሱ ላይ በረታ ጥሩ ነው እልሃለሁ ወንድሜ።
እኛ ራሱ ትሰራለን
Subscribe አድርገን ወንድሜ፣ እናንተ ተናገሩ ወንድሜ።
ቆይ አንድ ታሪክ አለን፣ አንድ ታሪክ አለን። በጣም ያሳቀኝ ታሪክ፣
ሌላ ጭማሪ፣
እንዴ?
እሺ፣ ሌላ ጭማሪ።
አንድ አስቂኝ ታሪክ ተልኮልናል።
እነሱ ለብቻው አይቀርብም እንዴ?
አይ የሚገናኝ አገናኝቶት ነው መሰለኝ።
አይ በዚህ ጋር ነው የሚቀርበው። አይ በፍጹም አይገናኝም፣ ግን እኔ ገርሞኝ ነው፣ እኔ ደነቀኝ ሳየው ይሄንን።
የዛ የህፃናቶቹ ነው፣ የህፃናቶቹ ነው።
ደነቀኝ እስኪ ጎይ
እሺ ወይ አላነበብኩም ታሪክ።
Hi እንዴት
ገና ያላየሁትም እኔም account ላይ ያደረገ
ኧረ በእናትህ ሰው ቀልደኛ ሆኗል። ስማ ስማ፣ ታሪክ ስማ፣ አንብብልን።
ጉድ
hi እንዴት ናችሁ አለን። በመጀመሪያ በጣም ነው በጣም ትመቹኛላችሁ አለን።
እናመሰግናለን አለን እኛ።
እናመሰግ እግዚአብሔር ያክብርልን አለን። ከዛ እና እኔ እና የኔ ታሪክ ስነግራችሁ እንደሚገርማችሁ አውቃለሁ፣ ግን ስሙትና ምትሉኝም በሉኝ አለ። 9ኛ ክፍል ነኝ እና እኛ ክፍል እድል የምትባል የትምህርት ቤታችን ቆንጆ ልጅ ወድጄ ነው።
እድል የሚባል ወደደ፣ እድል ወደደ። እሺ ቀጥል ቀጥል።
እድል የምትባል ልጅ ወድጄ ነው።
እድልን ወደደ። ልጅቷ ስሟ እድል ነው።
እሺ
ቀይ ናት፣ ጸጉሯ ረጅም፣
እንደኔ ናት።
ቀይ ናት።
ሁሉም ነው የሚወዳት። ድሮ ቢሆን class ስላለ በየቀኑ አያት ነበረ። እሁድ እንኳ አንድ ሰፈር ስለሆንን ጠዋት ቤተክርስቲያን ስንሄድ አያት ነበረ። አሁን ግን ክረምት ገባ። ይህን ያህል እንደ ድሮ በደንብ አንገናኝም። ፍቅረኛ እንድትሆን ምን ላድርግ እስቲ ምከሩኝ አለ።
አየህ አየህ አይደለ? እግዚአብሔር እኛስ እዚህ ላይ ልጅ እያለን የምናውቀው ነገር ምንድን ነው
እኔ እናንተ
እንዴ? እኛ ልጅ እያለን ይኸው እግዚአብሔርን እንደዚህ እንደዚህ መጫወት ነው የምናውቀው። ያው ልጅ አፈቀርኩኝ ወደድኩኝ ይላል። ከዛ ደግሞ እኛ እንሰደባለን። የሚገርመኝ part ኡ እሱ ነው። አሁን ከዚህ ልጅ ታሪክ የማየው ምን አያለሁ? ምንም አላይም፣ ምንም አላይም።
አይ ግን ከከባድ ነው ፍቅር፣ ከባድ ነው ፍቅር ይዞት ይሆናል እኮ ቤት ተው አትሳደብ።
ኧረ እባክህ 9ኛ ክፍል ነው።
ሊሆን ይችላል እንዴ ትዝ አይልም ልዑል። ቀጥል እስኪ አንተ ምን ትላለህ?
ሉል እስቲ ከነበረ experience ያቺን መልከ መልካም ልጅ ስታፈቀር ምንድን ነበር የተሰማ?
ምን ያድርግ
እኔ ምንም experience የለኝም፣ ግን እድል ቆንጆ ናት፣ ሳያት ቀይ ናት ምናምን አለ።
ለጨዋታ ድምቀት
ግን አንተ baby ምን ሆነ ነው? ትምህርት ላይ focus አድርገህ እግዚአብሔር አሁን ስንት ነገር አሁን 11ኛ ክፍል social እና natural ራሱ መች መረጥክ እንዴ? አግባብ ነው እንዴ አንተ? አሁን ባዮሎጂ እና ምናምን አሁን አንዴ ገና የጀመራችሁት በእንግሊዘኛ።
አንተ 9 እኔ 9 እያለሁ እንደዚህ በባላ ምናምን ሰው መቀወር ነው
እኮ ማሙሽ አሁን ሽጉጥ ሽጉጥ ነው ወይ ለምን አትጫወትም? እግዚአብሔር ሽጉጥ ሽጉጥ እኛ እንጫወት ነበረ የቃና ፊልም እያየን።
ለነገሩ። አይ እውነቱን ነው። Generation ኑ drill ምናምን ራሱ ጀምሮ የለ 9ኛ ክፍል ምናምን
ለነገሩ ኧረ ምን 9ኛ ክፍል እኔ እኮ ባለፈው ደነገጥኩኝ።
በመኪና ጭኝሽ ምናምን
6ኛ ክፍል የሆነ ልጅ ያወራውን ወሬ እኔ ለመስማትም አንዳንዴ ይከብዳል።
ምን አለ የምታፈቅርበት ላይ በሮ ቴክኖሎጂ ላይ ስራ ላይ ብታሳርፍ
Text ላደርግ ነው አለ። Text ላደርግ ነው አለ የሆነ ልጅ ትዝ ይላችኋል። ለእነ ሉል ሰፈር ጋር text ላደርግ ነው አለ። ለማን ነው ስለው የምር ለማን ነው ስለው ለ girlfriend ያለ።
እስቲ እግዚአብሔርን በል።
እኔ እኮ በዚህ እድሜ text ካረኩ ለእናቴ እና ለእነዚህ ከንቶች ነው text የማደርገው
እና አሁን ራሱ ቀጠል እስኪ።
እኔ ለዚህ እኔን ቪዲዮ የኛውን አጠር እናድርገው።
እኮ። እኔም አሁን ራሱ
እኔ baby ለአንተ ያለኝ መልእክት አጥና፣
subscribe አድርገን እኛ
ቤተሰብን እናትን ምናምን በስራ ምናምን አግዛት፣ ተላላክ ምናምን።
እኔ እኮ ጀማ ምናምን ይኖረዋል አንተ እንዳያስደበድብህ።
ከዛ ስታድግ ሁሉም ይደርሳል፣ ቀስ በቀስ ሁሉም ይደርሳል።
ባይሆን እኔ አንድ ምክር ልምከር፣ ይቅርታ፣ ቁም ነገር ይሄ ቁም ነገር።
ዋ baby ዋ እድልም ተጠንቀቂ። እድል ከሰማሽን ባይዘቡ ይሄ ልጅ አይጠቅምሽም፣ እንደው ምራቂው ባይ ነኝ
እኔ አንድ ነገር ልምከር፣ ቁም ነገር። አሁን ዘመኑ ሰፊ ነው ለሁሉም ነገር እና ቀድሞ የጀመረ ያሸንፋል። ቁም ነገር ቀድሞ የጀመረ አንተ አሁን የ age advantage አለ። አሁን እኛን ታየናለህ ማለት ስልክ አለው የሆነ access ኢንተርኔት አለው ማለት ነው። ከኢንተርኔት ጋር access ታደርጋለህ። የሆኑ ስራዎችን ምናምን ሞክር። ቁም ነገር አይ ሞክር። ለምን መሰለህ የእድሜ advantage አለው ይሄ ልጅ።
አዎ ግን ማርያምን እውነቱን እኮ
እኛ አሁን የጀመርነውን ነገር ቀድሞ ቢጀምር የእድሜ advantage አለው። በእኛ እድሜ ላይ ስትደርስ ትልቅ ነገር ትይዛለህ።
እንዴ እኔ 9 ይሄን ያወቅነውን እኛ ብናውቅህ እኔ የት ደርሰን ነበር? እግዚአብሔር
እኔ እኛ እንደዚህ ትልቅ ደረሳ እንደርስ
እኔ የት እንደርስ ነበረ መሰለህ።
ማርያምን የት እንደርስ ነበር? አቀድ ነው
እና baby በቃ ስራ ታርክ ተማር ባይነን እኛ
baby ራሱ
Subscribe አድርገን ለጓደኞችም ላከላቸው ነው። Subscribe ያድርጉ።
subscribe አድርገን monetize ማን ነው
ረፍቸው ታሪኮቻችሁን description box ላይ ያስቀምጡልን።
ምን
በቃ እንውጣ።
እንወዳችኋለን። ቻው ቻው ቻው።
monetize አይደል? Monetize አይደል?